እግዚአብሔር እንደዚህ ይላችኋል፣ የሚያናውጣችሁን አናውጠዋለሁ፣ የሚያስፈራችሁን አስፈራረዋለሁ፣ ማለፍ በማትችሉበት መንገድ አሳልፋችኋለሁ። ምትሃት መስሎ እየታያቸው ጴጥሮስን ምን በላለው? ኢየሱስ ጴጥሮስን ና ያለበት ምክንያት የጴጥሮስን ጀግንነት፣ የጴጥሮስን ወንድነት፣ የጴጥሮስን አማኝነት አይቶ ሳይሆን ኢየሱስ ራሱን አይቶ ራሱን አምኖ ጠራው። ዛሬ የምነግርህ ጌታ አቅም ያለው ጌታ ነው። ብቻውን የሚሰራ ጌታ ነው። ብቻውን የሚችል ጌታ ነው። እርሱ እንደዘመርነው ነው። እሱ እንዳነበብነው ነው። እሱ እንደተናገረው ነው። በምትናወጥበት በዛ ጉዳይ ላይ ጌታ ይመጣና ያሳርፋል። በምትጨነቁበት በዛ ጉዳይ ላይ ጌታ ይመጣና ያሳርፋቸዋል። የነፋሱን ኃይል አይቶ፣ የበሽታውን ሁኔታ አይተ፣ የችግሩን ሁኔታ አይተ፣ የታወጀብህን አዋጅ አይተ፣ የስራውን ኪሳራ አይተ፣ የትዳርህን መናጋት አይተ፣ የልጆችን ጉዳይ አይተ፣ ፖለቲካውን አይተ፣ ኢኮኖሚውን አይተ የፈራህ መልእክት አለኝ። የጠራህ እግዚአብሔር አይቶ። ዛሬ ማቴዎስ ወንጌል ምዕራፍ 14 ላይ ከቁጥር 24 ጀምሮ እስከ 33 ያለውን ስፍራ እናያለን። ክብር ለኢየሱስ ይሁን። ነገር ግን ነፋሱንም አይቶ እስቲ ፈራ በሉ። Okay፣ በእናንተ ህይወት ላይ ደግሞ የሚያስፈራ ንፋስ እንኳን ባይታይ፣ ደመና እንኳን ባይታይ፣ የሚያናውጣችሁ የሚያስጨንቃችሁ ህመም ቢሆን፣ ችግር ቢሆን፣ ጉስቁልና ቢሆን፣ ብቸኝነት ቢሆን፣ ኪሳራ ቢሆን፣ የፈራችሁትን ያንን ነገር ዛሬ እግዚአብሔር ከህይወታችሁ ላይ ያነሳዋል። ዛሬ እግዚአብሔር ከቤታችሁ ላይ ያነሳዋል። ምክንያቱም የተናገረው ራሱ እግዚአብሔር ስለሆነ። ታውቃላችሁ፣ ኢየሱስ ጴጥሮስን በውሃ ላይ ና ብሎ ሲጠራው ኢየሱስ ሲመጣ ሲያዩ መጀመሪያ ምን መስሏቸው ነበር ይላል መጽሐፉ? ምትሃት። ምትሃት ማለት ከግርምትም ከተአምራትም ከምንም በላይ ነው። ሊታመን የማይቻል ነገር ነው አይደለም ብላችሁ ግራ የምትጋቡበት ነገር፣ እያያችሁ በአይኖቻችሁ ማመን የሚያቅታችሁ ጉዳይ ማለት ነው። ምትሃት መስሎ እየታያቸው ጴጥሮስን ምን በላለው? ና አለው። ኢየሱስ ጴጥሮስን ና ያለበት ምክንያት የጴጥሮስን ጀግንነት፣ የጴጥሮስን ወንድነት፣ የጴጥሮስን አማኝነት አይቶ ሳይሆን ኢየሱስ ራሱን አይቶ ራሱን አምኖ ጠራው። ዛሬ የምነግርህ ጌታ አቅም ያለው ጌታ ነው። ብቻውን የሚሰራ ጌታ ነው። ብቻውን የሚችል ጌታ ነው። እርሱ እንደዘመርነው ነው። እሱ እንዳነበብነው ነው። እሱ እንደተናገረው ነው። እኔ እኮ አንዳንድ ሰዎች እግዚአብሔር ውጡ ብሏችሁ ወጥቷችሁ የምትናወጡ ሰዎች፣ እግዚአብሔር ና ብሎ የምትፈራ ሰው፣ ነይ ብሎሽ የምትፈሪ፣ ጀምሪ ብሎሽ የምትሰጊ፣ ጀምር ብሎ የምትሰጋ ሰው ትገርሙኛላችሁ። በእርግጠኝነት የምነግራችሁ እግዚአብሔር ያልጠራው ሰው የለም። በልጁ በክርስቶስ ሁሉ ተጠርቷል። የመመረጥና ያለመመረጥ ጉዳይ ካልሆነ። ዛሬ ግን እዚህ ጉባኤ መካከል ላላችሁ ለተጠራችሁ ሁሉ፣ በልጁ በክርስቶስ ኢየሱስ ዘላለማዊ አጀንዳ ውስጥ ላላችሁ ሁሉ መልእክት አለኝ። እግዚአብሔር እንደዚህ ይላችኋል፣ የሚያናውጣችሁን አናውጠዋለሁ፣ የሚያስፈራችሁን አስፈራረዋለሁ፣ ማለፍ በማትችሉበት መንገድ አሳልፋችኋለሁ። ቁጥር 24፣ ታንኳይቱም አሁን በባህር መካከል ሳለች ነፋስ ከወደፊት ነበረና በማዕበል ትጨነቅ ነበር። መጀመሪያ ጴጥሮስ ሳይሆን የተጨነቀው ታንኳይቱ ነች። ቁጥር 25፣ ከሌሊቱም በአራተኛው ክፍል ኢየሱስ በባህር ላይ እየሄደ ወደ እነርሱ መጣ። እነርሱ በምን እየሄዱ? በታንኳ እየሄዱ፣ ኢየሱስ ደግሞ በባህር ላይ ምን እያለ እየሄደ፣ walk እያረገ። ዛሬ ኢየሱስ ወደ ነገራችሁ ተራምዶ ይመጣል። ባልጠበቃችሁበት መንገድ ኢየሱስ ይመጣል። አሁን እነ ጴጥሮስ በዛ ሰዓት ኢየሱስ እንኳን በውሃ ላይ እየተራመደ አይደለም፣ እመኑኝ በታንኳ በጀልባ ይመጣል ብለው በፍጹም በሕልምም በእውንም አላሰቡም። ነገር ግን ታንኳ የማያስፈልገው፣ ጀልባ የማያስፈልገው፣ መርከብ የማያስፈልገው የናዝሬቱ ኢየሱስ፣ ሁሉ በሁሉ የሆነው ኢየሱስ፣ ባህራትን የፈጠረው ኢየሱስ፣ የብስን የፈጠረው ኢየሱስ፣ ሰማይን የፈጠረው ኢየሱስ፣ ምድርን የፈጠረው ኢየሱስ፣ ተፈጥሮን ሁሉ የፈጠረው ኢየሱስ እየተራመደ መጣ። ዛሬ የናዝሬቱ ኢየሱስ በነገራችሁ ላይ ተራምዶ ይመጣል። በኔ ነገር ላይ በሎ፣ በኔ ህይወት ላይ በሎ፣ በኔ ቤት ላይ በሎ፣ ኢየሱስ እየተራመደ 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 ይመጣል። ኢየሱስ ወደ ነገርሽ እየተራመደ ይመጣል። ቀንሽ ነው ዛሬ። ታንኳይቱ ምን ብላለች? ተጨንቃለች። ታንኳው ላይ ያሉ እነ ጴጥሮስ ምን ብለዋል? ተጨንቀዋል። ደግሞም ፈርተዋል። ነፋሳቱ ከባድ ነው። ዝም ብለህ ቆም ስትለው የሚቆም ነፋስ አይደለም። ኢየሱስ ነፋሳትን የመገሰጽ ልምድ አለው። ነፋሳቱን አልገሰጸውም። ነፋሳቱ እንደዛ እየነፈሰ፣ ታንኳይቱ እንደዛ እየተጨነቀች፣ እነሱ እንደዚያ እየፈሩ፣ እሱ ምን እያለ መጣ? Walk እያደረገ። የመለኮት ዓለም ጉዳይ የእምነት ጉዳይ ነው። አንድ ሰው አሁን ይሄን ስም ይጥራ፣ ኢየሱስ በነገሩ ላይ ይመጣል። አንድ ሰው ይሄን ስም ይጥራ፣ ኢየሱስ በነገሩ ላይ ይመጣል። ሲጩና እባክህ ኢየሱስ በል። ነፋሳቱ ይስማ፣ ችግርህ ይስማ፣ በሽታ ይስማ፣ ጠላት ይስማ፣ ክፉ ሰዎች ይስሙ። እነ ጴጥሮስ ምትሃት ነው ብለው እየፈሩ ምን አሉ ይላል? ጮሁ። ምንድን ነው አሉ እነ ጴጥሮስ? ምትሃት ነው ይሄ፣ የማይመስል ነገር ነው ይመስለኛል። እሱ የሚረጋግጠው ቦታ አስፓልት ሳይሆን አይቀርም፣ ውሃ አይመስለንም እያሉ ነው የሚነጋገሩት። ግን ውሃ ነው ኢየሱስ የረገጠው። በየትኛውም calculation በውሃ ላይ የሰው ልጅ ተራምዶ አያውቅም። ግን የሆነ license ካለው ይራመዳል። ምን የሚባል license? እምነት የሚባል license። ከማን የሚሰጥ license? ከኢየሱስ። ምን ተብሎ? ና። ከፍርሃትና ከጩኸት በኋላ ቁጥር 27 ወዲያውም ኢየሱስ ተናገራቸው። እነሱ ምትሃት ነው እያሉ ነው አይደለም ብለው ግራ ሲጋቡ በፍርሃት ተውጠው እያሉ እየጮሁ እያሉ ኢየሱስ ወዲያው ተናገራቸውና አይዟችሁ እኔ ነኝ፣ ምን አትበሉ፣ አትፍሩ። ማን ነው የፈራ? ማን ነው የሰጋ? አይዟችሁ፣ ኢየሱስ ካንተ ጋር ነው። ኢየሱስ ካንቺ ጋር ነው። አትፍሪ። ኢየሱስ ሁለት ነገር ተናገረ ቁጥር 27 ላይ። የመጀመሪያው ምን አለ? አይዟችሁ ማለት የተናወጠውን ልባቸውን ሊያረጋጋ አይዟችሁ አላቸው። ከዛ በኋላ ደግሞ ምን አትበሉ፣ ሊያስቀጥላቸው እኮ ነው። አትፍሩ። ኢየሱስ አትፍሩ ይላችኋል ዛሬ። አትፍሩ ካላችሁ ሊያስቀጥላችሁ ነው። አሁን አትፍራ ብሎኛል፣ ልቀጥል ነው እኔ። እስኪ እቀጥላለሁ በሉ። ወደ አዲስ ምዕራፍ፣ ወደ አዲስ ክብር፣ ወደ አዲስ በረከት እግዚአብሔር ያስገባኛል፣ አስጀምሮኛል፣ ያስቀጥለኛል። ፍጻሜ ሁሉ በሉ ያማረ ይሆናል። በኢየሱስ ስም እንደ አፋችሁ ቃል ሆነ።
እኔ ነኝ አትፍሩ አላቸውና ጴጥሮስ ግን የሚገርማችሁ ኢየሱስ ከተናገረ በኋላ ነው ወደ ማስተዋል የመጣው። ልክ አይዟችሁ እንዳለ ተረጋግቷል። አትፍሩ እንዳለ ጴጥሮስ አምኗል፣ ኢየሱስ መሆኑን ማለት ነው። ጴጥሮስም መልሶ ጌታ ሆይ አንተስ ከሆንክ በውሃ ላይ ወደ አንተ እንድመጣ እዘዘኝ አለው። አይሆንም አይቻልም በሚባልበት ጉዳይ ላይ ይቻላል ብሎ ኢየሱስ መጣ። እነ ጴጥሮስ በውሃ ላይ መሄድ አይቻልም ነው የሚሉት። ኢየሱስ ደግሞ ይቻላል ብሎ ሲመጣ okay እንደዛ ከሆነ እኔንም ጥራኝ አለው። ታውቃላችሁ ጴጥሮስ እሱ ያደረገውን ለማድረግ ለመሞከር እንጂ አምኖ አይደለም፣ እርግጠኛ ሆኖ አይደለም። ቀጥሎ አነብላችኋለሁ። እምነት የጎደለ ሲለው ታያላችሁ።
ልብ በሉ። እነ ጴጥሮስ በታንኳይቱ ላይ ተቀምጠው ባሉበት ኢየሱስ ከሚጸልይበት ስፍራ ነው የመጣው። ምን ከሚልበት? ከሚጸልይበት ስፍራ ሲመጣ በባህር ላይ እንደሚገናኙ እርግጠኛ ነበር። ሲመጣ እንደማያምኑ እርግጠኛ ነበር። ሲመጣ ታንኳቸው እንደምትጨነቅና እንደምትናወጥ እርግጠኛ ነበር። ሲመጣ ነፋሳቱ እንደሚያይሉ እርግጠኛ ነበር። Okay፣ ወደ እናንተ ልምጣ። በህይወታችሁ ላይ እየሆነ ያለውን ነገር ሁሉ እግዚአብሔር ሳያውቀው የቀረ አንዳች ኢየሱስ ከሚጸልይበት ስፍራ የነሱ ጉዳይ ግድ ብሎት ከመጣ ይህ አምላክ ዛሬም ለዘላለም ሕያው ነው። እናንተ በምትጨነቁበት በምትናወጡበት በዚያ ጉዳይ ላይ ይመጣል ነው የምላቸው። ማን ነው አማኝ በእኔ ጉዳይ ላይ ጌታ ይመጣል የሚል? ምሳሌ መጽሐፍ ላይ የእግዚአብሔር ቃል ሲናገር እንዲህ ይላል፣ በለሷን የሚጠብቅ ይልና ምኑን ይበላል? እግዚአብሔርን የሚጠብቅ ሰው ነው ከፍሬ ጋር የሚገናኝ። እነኚህ ሰዎች ኢየሱስን ቢጠብቁትም ባይጠብቁትም እርሱ ግን ለጥበቃ መጣ። Walk እያደረገ መጣ። በውሃ ላይ እየተራመደ ማንም አድርጎት አያውቅም ወዳጄ፣ ማንም ሞክሮት አያውቅም። እሱ ግን ይችላል። አጠገብ ያለውን ንካውና ኢየሱስ ይችላል በለው እባክህ። ያንቺን ችግር፣ ያንተን ጉዳይ፣ የእናንተን ቤት እግዚአብሔር ይችላል። ድገሙና በኢየሱስ ስም እግዚአብሔር ይችላል በሉ። ድገሚና በኢየሱስ ስም የኔን ነገር እግዚአብሔር ይችላል። አይገርምህም? በደንብ ስማኝ፣ በመድኃኒዓለም ይዤሃለሁ። ለተጨነቀችው ታንኳ፣ በታንኳው ላይ ተቀምጠው ለፈሩት ሰዎች ጸሎቱን አቋርጦ የሚመጣ ጌታ። አሁን እኮ እንደሚችል ሊያሳያቸው እኮ አይደለም የመጣው፣ ሊታደጋቸው እንጂ። በምትናወጥበት በዛ ጉዳይ ላይ ጌታ ይመጣና ያሳርፋል። በምትጨነቁበት በዛ ጉዳይ ላይ ጌታ ይመጣና ያሳርፋቸዋል። አላልፈውም፣ አልገፋውም፣ አልችለውም ያላችሁት ጉዳይ አለ ህይወታችሁ ላይ። እመኑኝ፣ የሚችለው ጌታ ዛሬ በነገራችሁ ላይ ይገለጣል። የሚችለው ጌታ በነገርሽ ላይ ይገለጣል። እነ ጴጥሮስ ከእግሩ ስር ቁጭ ብለው የተማሩ፣ ስንት ድንቅና ተአምራት በእጆቹ ላይ ያዩ፣ እያዩት እኮ ነው ማመን ያቃታቸው፣ እያዩት። እነሱ ግን ምን አሉ? ምትሃት ነው። አዎ ጌታ አመጣጡ ምትሃት ነው። መቶ ነገርህን ሲነካው ምትሃት ነው የሚመስለው። መቶ ነገርሽን ሲነካው ምትሃት ነው የሚመስለው። መቶ የከበደብህን ነገር ሲያንከባልል ምትሃት ነው የሚመስለው። አንዳንድ ሰዎች በህይወት ዘመናችሁ ላይ አልገጠማችሁም? ከጌታ ጋር ተስማምታችሁ ስትኖሩ ከብዶባችሁ የነበረ ነገር መቼ እንደሄደ፣ መቼ እንደጠፋ፣ መቼ እንደተፈወሳችሁ፣ መቼ እንደተባረካችሁ የማታውቁ ሰዎች አላችሁ። ብዙ ጊዜ እኮ ያስጨነቃችሁ ጉዳይ ነው።
ብዙ ቀን እንቅልፍ ያጣችሁበት ጉዳይ ነው። የሆነ ጊዜ ግን ሲነሳ አታውቁትም ቀኑን እንኳን። አሁን አንዳንድ ሰው መቼ ተፈወስክ ቢባል አያውቀውም። እንዲህ አይነት ነገር ነበረብኝ ግን በቃ ተነቀለ፣ ወዴት እንደሄደ አላውቅም፣ መቼ እንደሄደ አላውቅም፣ እንዲህ አይነት አዋጅ ነበረ፣ መቼ እንደተነሳ አላውቅም የሚል ብዙ ሰው ገጥሞኝ ያውቃል። ኢየሱስ ሲመጣ እንደዛ ነው የሚያስረሳው። አረ ያስረሳህ አባቴ። 28 ላይ ምን ብሎ ጨረሰ? እንድመጣ ምን በለኝ ያለው ጴጥሮስ፣ እዘዘኝ። ምን እንድል? እንድመጣ። ጴጥሮስ ግን ይመንም አይመንም ብቻ ጥራኝ አለው አይደለ? ቁጥር 29 እዘዘኝ ጥራኝ ካለው በኋላ እርሱም ና አለው። ጴጥሮስም ከታንኳይቱ ወርዶ ወደ ኢየሱስ ሊደርስ በውሃው ላይ ምን አለ? እስኪ ሄደ በለው። ከዛ 30 ላይ ሲያፈርሰው ተመልከቱ። ነገር ግን ብሎ ይጀምራል። የነፋሱን ኃይል አይቶ፣ የበሽታውን ሁኔታ አይተ፣ የችግሩን ሁኔታ አይተ፣ የታወጀብህን አዋጅ አይተ፣ የስራውን ኪሳራ አይተ፣ የትዳርህን መናጋት አይተ፣ የልጆችህን ጉዳይ አይተ፣ ፖለቲካውን አይተ፣ ኢኮኖሚውን አይተ የፈራህ መልእክት አለኝ። የጠራህ እግዚአብሔር አይተውህም። ለበረከት ተጠርታችኋል፣ ለበረከት ትሆናላችሁ። አያችሁ፣ አሁን ጴጥሮስ የኢየሱስን ኃይል ትቶ የምኑን ኃይል ይላል? የነፋሱን ኃይል አይቶ ፈራ። አሁን ከተናገራችሁ ጌታ ይልቅ የተናገሩባችሁን ሰዎች ብዙ ሰዎች ትፈራላችሁ። Because ሰዎች አጠገባችሁ ስላሉ፣ because ሰዎች physically ስለምታዩዋቸው። የሰማይና የምድር ገዢ፣ ሰማይን ያለ ምሰሶ ምድርን ያለ አንዳች መሰረት ያጸና፣ በዙፋኑ ከብሮ ከብዶ የተቀመጠው እግዚአብሔር የሩቅ አምላክ ስለሚመስላችሁ፣ እመኑኝ ከስትንፋሳችሁ ይልቅ ቅርብ ነው እሱ። አሁን ኢየሱስ ጋር የሚገርም ኃይል አለ። ራሱ በውሃ ላይ እሺ፣ ከዛ ከውሃው ታሪክ በፊት፣ ከታንኳይቱና ከባህሩ ታሪክ በፊት በኢየሱስ ሲሆን ሲገለጥ ያየውን ኃይልና ተአምራት ጸጋ እሺ ይርሳው ጴጥሮስ፣ አይመነው። አሁን እየተራመደ እየመጣ እያየው ከዛ ራሱ እንደ አማኝ እዘዘኝ ልምጣ ጥራኝ ብሎ በውሃው ላይ ከታንኳይቱ ጋር አብሬ ከምዳፈን ከምሰምጥ ጥራኝ ብሎት የጠራው እሱ መሀል ላይ ደርሶ የምኑን ኃይል አየ ይላል? የነፋሱ። ዙሪያችሁ ላይ እየተገለጠ ያለ ወይም ሊገለጥ ያለ ኃይለኛ ነኝ የሚል ነገር ካለ እግዚአብሔር ዛሬ ጸጥ ያለ፣ እስቲ ጸጥ ይላል በሉ፣ ዝም ይላል በሉ። ባህርና ወጀቡን ነፋሳቱንም ምን አለው ይላል? አዘዘው። ከዛም ገሰጸው። ነፋሳቱ ምን አለ ይላል? ጸጥ አለ። ቆም አይልም፣ ጸጥ። በኢየሱስ ስም የሚያናውጣችሁ አሁን ጸጥ ይበል። ወጀብ የሆነባችሁ ጸጥ ይበል። አንዳንድ ልትይዙ ልትጨብጡ ልትጀምሩ ያላችሁት ነገር ላይ ነውጥ የሚያስነሳባችሁ አሁን ጸጥ ይበል። ወጀብ የሚያስነሳባችሁ አሁን ጸጥ ይበል። ከዛስ ሊሰጥምን በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። እግዚአብሔር ሰጥቶ አይነሳም። እግዚአብሔር ላያስጨርስ አያስጀምራችሁም። ምንም እንኳ ጥራኝ እዘዘኝ ያለው ጴጥሮስ ቢሆንም ያስጀመረው ማን ነው? አሁን ጴጥሮስን ጩኸት አይደለም የሚያድነው፣ ኢየሱስ ነው የሚያድነው። ከፊቱ ያለው ኢየሱስ፣ ከፊታችሁ ያለው ኢየሱስ፣ በዙሪያችሁ ያለው መንፈስ ቅዱስ እሱ ይታደጋቸዋል። እና ጮኸ፣ አድነኝ አለ። የሚያድነው መድኃኒት የሆነው ጌታ ግን የት አለ? በባህሩ ላይ አለ፣ በውሃው ላይ አለ። ምን እያደረገ ነው አትሉኝም? Walk እያደረገ እኮ ነው፣ እየተራመደ እያየ፣ እየተራመደ እያየ አሁንም ጴጥሮስ ማመን አልቻለም። ማመን ባቃታችሁ፣ እምነት ባጣችሁበት በዚያ ጉዳይ ላይ የእግዚአብሔር እጅ ዛሬ ምሽት ይገለጥ። የእግዚአብሔር እጅ ዛሬ ምሽት ይገለጥ። ከዛ የሚገርማችሁ እሱ ሲጮህ ወዲያውም ይላል ቁጥር 31 ላይ ኢየሱስ እጁን ዘርግቶ ያዘውና፣ እቺን ቃል አሁን በደንብ ስሙኝ። እቺ ችግር ሁላችንም ጋር ስላለች ማለት ነው። እጁን ዘርግቶ ያዘውና አንተ እምነት የጎደለ ስለምን ተጠራጠርክ አለው። ቅድም የነገርኳችሁን የመቶ አለቃውን ትንሽ አስቡት። አሁን ጴጥሮስ እኮ የሚገርማችሁ ነገር ከተማሪዎቹ አንዱ እኮ ነው። ከደቀ መዛሙርቶቹ አንዱ ነው። ከሐዋርያቶቹ እኮ አንዱ ነው። ማለት ሲችል አይቷል። ሲችል ማየት ብቻ አይደለም፣ ይችላል ብሎ አስተምሯል። ገብቷችኋል? ግን አቅም አጣ፣ እምነት አጣ፣ ተጠራጠረ። አንተ እምነት የጎደለህ አለው። ስለምን ተጠራጠርክ? ልባርካችሁ እንዲህ ብዬ፣ በጌታዬ በኢየሱስ ስም እምነት የሚያሳጣችሁ ሁሉ ከቤት፣ ከህይወት፣ ከኑሮ፣ ከአገልግሎታችሁ ላይ ይነሳ። በጌታ በኢየሱስ ስምና ስልጣን የእግዚአብሔርን ዓለም፣ የሰማይን ዓለም፣ የስላሴን ስራ እንድትጠራጠሩ የሚያደርግ የጥርጣሬ መንፈስ በኢየሱስ ስም ከህይወታችሁ ላይ ይነሳ። ከዛ ቁጥር 32 ወደ ታንኳይቱም በወጡ ጊዜ ነፋሱ ምን አለ? ለምን መጀመሪያ ተጨነቀች አይደል? ታንኳይቱ ያለን ቁጥር 25 እና 26 ላይ ተጨነቀ፣ ተናወጠ። ነፋሱ ምን አለ? በረታ። እሺ አሁን ወደ ታንኳይቱ በወጡ ጊዜ ታንኳይቷ ምን አለች? ተወች፣ ጸጥ አለች፣ ሰላም ሆነች። ለምን? ኢየሱስ በታንኳ ላይ ተቀመጠ አልተቀመጠ፣ ነፋሳቱን ገሰጸ አልገሰጸ፣ በሱ ባለው ክብር ላይ የሚጨምርም የሚቀንስም ነገር የለም። Because እሱ ምንድን ነው? አምላክ ነው። ፍጹም ሰው ፍጹም አምላክ ነው። ማንም በሱ ላይ እንዲህ ነው እንዲያ ነው ብሎ ሀሳብ ሰጥቶ የሚቀንሰው የሚጨምረውም ነገር የለም። ከዘመን ዘላለም በፊት የነበረ፣ ራሱ ዘላለም የሆነ የዘላለም አምላክ እግዚአብሔር ነው። እስኪ ነው በሉ፣ ድገሙና በሉ። የመጨረሻ ቁጥር 33፣ ነፋሱ ከተወ በኋላ በታንኳይቱም የነበሩቱ በእውነት የእግዚአብሔር ልጅ ነህ ብለው ሰገዱለት። አምልኮና ስግደት የተገባው የእስራኤል ቅዱስ እግዚአብሔር ማደሪያው ዙፋኑ ለዘላለም የተባረከ ይሁን።